ይበልሽ ቤተልሔም፣ ተወለደ መድኃኔዓለም። ጸጋ ሞላ ዳዊት፣ ምስኪኗን ሴት ጌታ አሰባት። ተወለደ ጌታ ኢየሱስ የኛ ንጉሥ፣ ተወለደ ጌታ ኢየሱስ የዓለም ንጉሥ፣ ተወለደ ጌታ።
እንግዲህ በጣም የጠለቀ ስሜት ነው ያለው። ምክንያቱም ይሄ council ራሱ አዲስ ነገር ነው። ያልነበረ ነገርን እግዚአብሔር ወደ መኖር አመጣውና ደግሞም በሰው ሀሳብ ያልነበረ፣ ይሆናል ተብሎም ያልተገመተ፣ ነገር ግን ለመጀመሪያ ጊዜ ይህ council የጌታችንና የመድኃኒታችን የኢየሱስ ክርስቶስን ልደት መታሰቢያ በጋራ ማክበሩ ራሱ አስገራሚ ነውና ልዩ ስሜት ነው የሚሰማኝ። ለዚህም የእግዚአብሔር አምላክ ስም የተመሰገነ ይሁን።
እንደ ቦርድ አባልም እንደውም እንደ አንድ የቤተ ክርስቲያን መሪም ደግሞ የተሰማኝ በጣም ትልቅ ደስታ ነው። በኢትዮጵያ ውስጥ በተለይ በወንጌል አማኞች፣ ወንጌል የሚያምኑ ምእመናን በጣም በብዙ መከራ፣ በብዙ ችግር በአደባባይ ወጥተን ጌታን ማምለክ የማንችልበት ዘመን ነበር፣ ወደ ኋላ ታሪካችን በምናስብበት ጊዜና ዛሬ የወንጌል አማኞች አብያተ ክርስቲያናት council በአዋጅ ተቋቁሞ የራሳችን መብት በአዋጅ ተሰጥቶን በአደባባይ ወጥተን ጌታን እያከበርን እንገኛለን። ጌታን እያመሰገንን እንገኛለን። ይህ ለኢትዮጵያ ወንጌል አማኞች ክርስቲያናት ህብረት እና ለኢትዮጵያ ወንጌል አማኞች council የሚሰጠው ስሜት ትልቅ ነው። እኔም እንደ አንድ መሪ ትልቅ ስሜት ይሰማኛል።
ይሄ እንግዲህ መቼም እንደ ወንጌል አማኞች ለምን ይሄንን ነገር እስካሁን ድረስ አልዋልንበትም አልኖርንበትም ነው የሚያስደንቀኝ። ምክንያቱም ከመጀመሪያውኑ የተጠራ ነው በፍቅርና ለፍቅር ነው። አባታችን ፍቅር ግድ ብሎት ነው የመጣው። ሃይማኖት ግድ ብሎት፣ የቤተ ክርስቲያን ስርዓት ግድ ብሎት አይደለም። ፍቅር ግድ ብሎት ነው የመጣው እና በፍቅር የተዋጀን ሰዎች፣ ያውም ደግሞ ደም የፈሰሰበት፣ ሕይወት የተሰጠበት ፍቅር፣ በዛ ነው እንግዲህ ወደዚህ መንግስት የገባ ነውና እስካሁን እንዴት እንዳላስተዋል ነውና ጎራ ጎራ ይዘን ተለያይተን መኖራችን በጣም ሁልጊዜም የሚያሳዝነኝ ነገር ነው። ዛሬ በእንደዚህ አይነት ሁኔታ ደግሞ ስንገናኝ ፈረንጆች is better late than ever ይላሉ። ማለት እንዲህ ሁሉ ከሚቀር ዝግ ብለን የምንደርስበት ጥሩ ነው ስለተባለ በጣም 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 እጅግ ደስ ብሎኛል። አንድ ትልቁ ምኞቴ በዚሁ እንድንቀጥል፣ እንድንገፋበት፣ ከምናወራው ይልቅ ፍቅርን እየኖርን እንድናሳይ፣ አንድነትን እጅ ለእጅ ተያይዘን በወሬ እናውቅበታለን። ንግግራችን፣ ስብከታችን ኃይለኛ ነው። ግን እግዚአብሔር የቀረውን ዘመናችንን በስራ የምንገልጽበት፣ በስራ አንድነታችንን የምናሳይበት ዘመን ይሁንልን።
የክርስቶስ አካል አንድ አካል እንጂ ብዙ አካል የለው። ብዙ ብልቶች ነን እንጂ ብዙ አካል አይደለን። ስለዚህ እውነተኛው የመንፈስ ዓለም ነጸብራቅ ዛሬ በዚህ ስፍራ ላይ የክርስቶስ አካል በአንድ መንፈስ ዳግም የተወለደ፣ በእምነት በክርስቶስ ኢየሱስ መስቀል ድነናል የሚለው ወገን በሙሉ አንድ ሆኖ ማየት ይሄ ለእኔ የራእይ መፈጸም ማለት ነው። ምክንያቱም በራእያችን ውስጥ አንድ እውነት አለ። የሰው ልጅ በክርስቶስ ኢየሱስ አዲስ ፍጥረት ይሆናል፣ አሮጌ አሊያም አሮጌው አዳም ይሆናል። ከሁለቱ አንዱ ነው እንጂ የሚሆነው አንዱ ራሱ የተበታተነ፣ ሌላውም ደግሞ በየሃይማኖቱ የሚባል የለም። ሃይማኖት ተብሎ የሚከፈል ነገር የለም። በመንፈስ ዓለም ወይ ብርሃን ነሽ ወይ በጨለማ ነሽ፣ ወይ የእግዚአብሔር ልጅ ነሽ ወይ የአዳም የወደቀው አዳም ዘር ነሽ። ስለዚህ እዚህ የምታየው ሁሉ በኢትዮጵያ ላይ ያለ የእግዚአብሔር ልጅ ወገን የሆነ ሁሉ ነው ማለት ነው። ስለዚህ የተሰማኝ ደስታ ለአካሉ ካለኝ ፍቅርና ክብር የተነሳ ትልቅ ነው። በጣም ደስ ብሎኛል ከወንድሞቼ ጋር ጌታን በአንድ ጉባኤ በአንድ መድረክ አብሬ ማምለክ በመቻሌ ማለት ነው። ይሄ አስተሳሰብ ነው እንግዲህ ለእግዚአብሔር መንግስት የአዲስ revival፣ የአዲስ መነቃቃት።
ከእርስ በርስ ጦርነት፣ ከእርስ በርስ ትግል ወደ ምድሪቱን ወደ መውረስ፣ ወደ መውጣት የምንሄድበት real time ላይ እንዳለን ያመላክተናል። ምክንያቱም አሁን እርስ በርስ አንታገልም። እርስ በርስ ኃይላችን አሁን ትኩረታችን ወንጌል ነው። አሁን ትኩረታችን በእያንዳንዱ የኢትዮጵያ መስሪያ ቤቶች፣ system ኦች፣ ትምህርት ቤቶች ላይ ያለንን ብርሃን ይዘን ወደ አደባባይ መውጣት ነው። ስለዚህ ይሄ የሚያመላክተው አዲስ ዘመን ለምድሪቱ መምጣቱንም ነው።
ኢሳይያስ ምዕራፍ 9 ላይ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ አለ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ኢየሱስ ድንቅ የሆነው ኢየሱስ የተወለደበት ቀን ነው ዛሬ። ጌታ ለእኛ ሲል፣ ለሰው ልጆች ሲል በበረት በቆሻሻ ቦታ ላይ ተወለደልን። የሚያስደንቅ ነው። ያ ብቻ አይደለም። እኔ የሚገባኝ በልቤ መጥፎ በሆነው በልቤ፣ በገማው በልቤ፣ በሰው ልብ ውስጥ ነው ጌታ የተወለደውና እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር ለዓለም አንድያ ልጁን የሰጠበት እለት ነው የዛሬው እለት። ስለዚህ ይህንን እለት ስናከብር እጅግ ደስ እያለን ነው። እኛ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ህብረት አባሎች ወይንም ደግሞ እኔ አሁን ፔንቴኮስታልን ወክዬ ነው፣ የኢትዮጵያን ፔንቴኮስታል አብያተ ክርስቲያናት ህብረትን ወክዬ ነው። ስለዚህ እግዚአብሔርን በጣም ነው የምናመሰግነው ማለት ነው። ይህ ጊዜ
ተወለደ መድኃኔዓለም፣ ጸጋ ሞላ ዳዊት፣ ምስኪኗን ሴት ጌታ አሰባት። ተወለደ ጌታ ኢየሱስ የኛ ንጉሥ፣ ተወለደ ጌታ ኢየሱስ የዓለም ንጉሥ፣ ተወለደ ጌታ።
እንግዲህ ይህ ካውንስል ትልቁ ዓላማው የኢትዮጵያን ሕዝብ ማገልገል ነው። ሁለንተናዊ የሆነ አገልግሎት መስጠት ነው። ሰው ስጋም ነፍስም መንፈስም አለውና የቤተ ክርስቲያን አገልግሎት ደግሞ የሰውን ለነፍሱ ወንጌልን ትሰብካለች። ቤተ ክርስቲያን የሚያድነውን ወንጌል ታደርሳለች። ስጋውንና መንፈሱን ደግሞ ሕሊናውን ደግሞ በማህበራዊና በልማታዊ አገልግሎት ታገለግላለች። ይህ ካውንስል ለዚህ ነው ያለው። በተለይ ደግሞ በዚህ በልደት ጊዜ ይህንን ነው የምናስበው። ምክንያቱም ጌታችን ኢየሱስ ክርስቶስ ወደዚች ምድር ሲመጣ አፉን ከፍቶ ወንጌልን ሲሰብክ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ሲል ያ የእግዚአብሔር መንግስት ከፊል መንፈሳዊ ከፊል ደግሞ ስጋዊ አይደለም። ሁለንተናዊ የእግዚአብሔር መንግስት ወደዚች ምድር መጣች። ያ የእግዚአብሔር መንግስት ደግሞ በእርቅና በፍቅር በሰላም መንገድ የመጣ ነውና በዚህ ጊዜ ምእመናን ሁሉ ይህንን እንዳስቡ፣ እንደገናም ደግሞ የኢትዮጵያ ሕዝብ በዚህ ጊዜ ከየትኛውም ጊዜ በላይ ሰላምን ተግቶ እንዲፈልግ፣ ሰላምን በመፈለግ ብቻ ሳይሆን በመኖርም ነውና ተግባራዊ የሰላም አገልግሎቶችን በመስጠት የኢትዮጵያ ሕዝብ መትጋት አለበት። ሰላም ያስፈልገናል፣ እርቅ ያስፈልገናል። ሌሎች አማራጮች ብዙም አይጠቅሙንምና የኢትዮጵያ ሕዝብ ሰከን ብሎ እንደ አንድ ሕዝብ ማሰብ እንዲችል ጥሪ ማድረግ ፈልጋለሁኝ። እግዚአብሔር ይስጥልኝ።
እንግዲህ ካውንስሉ የተለያዩ ቤተ እምነቶች ስብጥር ተቋም እንደመሆኑ መጠን የጋራ ዓላማ፣ ትልቅ የጋራ ዓላማ አለው። የጋራ ዓላማም ወንጌል ማስፋፋትና ማህበረሰቡን ደግሞ በልማት ማገልገል ነው እና በዚህ ተቋም ትልቁ ዓላማ ላይ ማህበረሰቡን ወይም የወንጌል አማኞች ቤተክርስቲያናት አባላቶቹ በጸሎትና በምክር እንዲያድጉ፣ እንዲደግፉ፣ በአስፈላጊ ሁሉ እንዲደግፉ ነው የሚጠይቀው። ምክንያቱም ትልቁ ዓላማ አለን፣ የጋራ ዓላማ አለን። የተለያየ ቤተ እምነቶች ብንሆንም የጋራ ዓላማ ስላለን ነው በጋራ ይህንን ካውንስል ያቋቋምነው። የጋራ ዓላማችን፣ ትልቁ ዓላማችን ጌታችን ኢየሱስ ክርስቶስ ወንጌል ነው።
በካውንስሉ ጥላ ስር ሆነን ሁላችን በአንድ መንፈስ በአንድ ሀሳብ ዘመናችንን ጊዜያችንን እንዋጃለን የምንለውን አዲሱን ሀሳብ መያዝ ነው። አዲሱን ሀሳብ ሁሉ ሰው ከገዛና የእሱ ካረገ ወንድሙ ረዳቱ ነው እንጂ ጠላቱ አይደለም። ወንድሙ ኃይሉ ነው እንጂ ድካሙ አይደለም። ስለዚህ በማንም ላይ መፍረድ አንችልም፣ በማንም ላይ መግፋት አንችልም። ነገር ግን የደከመውን እያበረታን ምድሪቱን ወደ መውረስ እንሄዳለን።
ስለዚህ ህዝቡ ያለፈውን ሀሳብ ያለፈውን መንፈስ ትቶ በአንድ መንፈስ በአንድ ሀሳብ ከፊቱ ያለውን የምድሪቱን መውረስ ዓላማ አድርጎ ሊወጣ ይገባዋል።
በተለይ ስለ አንድነት ከሚጸልዩ ሰዎች አንዱ እኔ ነኝ። የቤተክርስቲያናትን አንድነት ከሚሰብኩ ሰባኪዎች አንዱ እኔ ነኝ። አንድ ነን ነው ሁሌ የምለው፣ አንድ ነን። ይህንን ነው ጌታ ያደረገው። ስለዚህ ጌታን በጣም ነው የማከብረው ማለት ነው። ወደ አንድነት ነው ጌታ ያመጣን። ወደ አንድ ጥላ ነው ጌታ ያመጣን። በአንድነት ጌታን ልናከብረው፣ እንድናመልከው፣ እንድናገለግለው ይህንን ጊዜ አምጥቶልናል እግዚአብሔር። እግዚአብሔር የተናገረውን ነው የፈጸመልን። እግዚአብሔርን እጅግ አድርጌ አመሰግናለሁ። ወገኖቼ፣ ኢትዮጵያ ወገኖቼ፣ ይህንን እንድታውቁ እፈልጋለሁ። እግዚአብሔር ፍቅር ነው። እግዚአብሔር በእውነት ሊመለክ ይገባል። እግዚአብሔር መንፈስ ነው። በእውነትና በመንፈስ እናመልከዋለን፣ እናከብረዋለን። ኢትዮጵያ የእግዚአብሔር ናት። ሁሌም እግዚአብሔር ከኛ ጋር ነው። እግዚአብሔር የተመሰገነ ይሁን። በዚህ አበቃለሁ።